ይሄ ተናቦ ካለመስራትና የተሻሉ የቴክኖሎጂ አማራጮችን ካለመጠቀም ጋር በተያያዘ ያሉ ክፍተቶችን እንዴት አድርገን በተሻሉና በአሰራር system ኦች ችግሮችን እንፍታው። ቅድም መድን ሰጪ ተቋማትም እያነሱ ያሉት ሀሳብ ምንድን ነው? እኛ የተቀመጠልን ጣራ ተብሎ የተቀመጠልን በህግ አግባብ እሱን ነው ልንከፍል የምንችለው የሚል ነገር አለ። ይሄ ደግሞ የሕክምና ተቋማት አካባቢ ደግሞ ያለው የሕክምና ወጪ የሚታወቅ ነው፣ ከፍተኛ ነው። መድን ሰጪ ተቋማት ደግሞ መክፈል የሚችሉ የተሰጣቸው ነው ሊከፈሉ የሚችሉት ወይም በህግ አግባብ የተቀመጠውን ነው። ይሄን ማድረግ ባለመቻሉ ምክንያት ያው ተጨማሪ ችግሮች ተጎጂዎች ላይ እየወደቀ ያለበት ሁኔታዎች፣ አንድ ሰው ከጉዳት በኋላ ማህበራዊም ኢኮኖሚያዊም በጣም ብዙ ጉዳት ነው ያለው። አንድ ሰው ለአንድ ቤት ምን እንደሆነ መቼም ሁላችንም በየራሳችን ማየት የምንችልበት ሁኔታዎች እንዳሉ ይሰማኛል እና በዛ ቤተሰብ ላይ የሚያስከትለው በርካታ ነገር ከመሆኑ ጋር በተያያዘ አንዳንዴ መታየት ያለባቸውም ነገሮች እንዳሉ ይሰማኛል። አሁን የሕክምና ተቋማት አካባቢ ላይ ሰዎች ከጉዳት በኋላ ሲደርሱ ከፍተኛ ጉዳት ደርሶባቸው ነው። አነስተኛ ጉዳት፣ ቀላል ጉዳት የሚባለው ጉዳት ሕክምና ተቋም ሲመጣ ከባድ ይሆናል። ከባድ ጉዳት ተብሎ ሞት ሊሆን የሚችልበት ሁኔታዎች አሉ። በየትኛው አካል ራሱ treat ሲደረግላቸው ህይወታቸው እንዳለፈ ጉዳታቸው እንደተባባሰ ማናውቅበት ሁኔታዎች አሉ። የአደጋ ስፍራ ቀድሞ የሚመጡ አካላትም ያላቸው ግንዛቤ ተጎጂዎችን ወደ ሕክምና ተቋም እስኪወስዱ ድረስ ያለው ነገር አለ። ብዙ ጊዜ የሚነሱ ነገሮች አሉ። አፋፍሶ ማንሳት ምናምን የሚባሉ ነገሮች አሉ። በዚህ ከአደጋ በኋላ በሚደረጉ ድጋፎችና እነሱም ጉዳቶችን አባብሶ የሕክምና ተቋም ሲደርስ አንድ ሰው ጉዳቱ ተባብሶ ከፍተኛ ጉዳት ሆኖ ለሞት ሊያደርሱ የሚችልበት ሁኔታዎች እንዳሉ ይታወቃልና ከዚህ ጋር በተያያዘ የሚሰሩ ስራዎች ላይ የፌዴራል የመንገድ ደህንነትና መድን ፈንድ አገልግሎት በአዲሱ እያዘጋጀ ባለው መመሪያ ላይ ወይም አዋጅ ላይ ምን ምን ነገሮችን የተሻሉ ነገሮችን ይዞ ሊመጣ እንደቻለም፣ ከዚህ ጋር በተያያዘ ይሄ የአሰራሩን system ራሱ ከመዘርጋት ጋር በተያያዘ ያላችሁ ራሱ አቅም የቱ ጋር ነው ያለው የሚለውም ነገር በዛው እየተነሳ ቢሄድ ጥሩ ነው። አቶ አዲል።
ጥሩ፣ አመሰግናለሁ አምደወርቅ። ዋናው አሁን ማሰብ ያለብን እዚህ ላይ ምንድን ነው፣ የግልም ሆነ የመንግስት ተቋማቶች በሁለት ነገር ላይ ማተኮር ያለባቸው ይመስለኛል። ያው ክቡር ጠቅላይ ሚኒስትራችን ዶክተር አብይ የሚያስቀምጡት እሱ ነው፣ መፍጠርና መፍጠን የሚሉት ነገር ላይ እዛ ላይ መወያየት በደንብ ያስፈልገናል። ምንድን ነው የሚያስፈልገን እዚህ ላይ? ባለው traditionally ወይም ባለው አካሄድ ላይ መሄድ አሁን አይቻልም። መፍጠሮች ያስፈልጋሉ፣ መፍጠንም ያስፈልጋል እዛ ላይ ማለት ነው። ካልፈጠን ደግሞ እነዚህ ችግሮች ነው የተነሱ ችግሮች ሁሉ ይነሳሉ ብዬም አስባለሁ ወይም እናስባለን ሁላችንም። እነዚህን ካረግን ያው የሚቀንሱልን ነገሮች ይኖራሉ። ለምሳሌ ጊዜን ይቆጥቡልናል፣ እንደገና እንግልትን ዞር ያደርጉልናል። ከዛ በኋላ ያሉትን ኢኮኖሚያዊና ማህበራዊ ቀውሶችን ይቀንሱልናል ብለን እናስባለን። ወደ ዋናው ጥያቄ ስመለስ እዚህ ላይ ምንድን ነው፣ ቅድም አቶ አበባውም ያነሱት እኛን ለምን አሳትፉን ያሉት ነገር አሳትፈናል ሁሉንም። ያው እኛ ስናደርግ ሰፊ ነው የምናደርገው። አዲስ አበባ ውስጥ እናደርጋለን፣ ከአዲስ አበባ ውጭ እናደርጋለን፣ በክልል እናደርጋለን። ፎረሞችም አሉን። በዛ ፎረም ላይ ሰብስበን ነው data ዎችን ወደዚህ የምናስገባቸው። ቅድም የጠቀስኩት ያው በዚህን ያህል እጥፍ ያድጋል ያለውም በዛ ነው የሰበሰብናቸው ስብስቦች ናቸው። ምናልባት ወይም አቶ አበባ በዛ ጊዜ ያልነበሩ ይሆናል ወይ ጥሪው ላይ አልፈናቸውም ሊሆን ይችላል። እሱን ያው ወረቀቱ መፈተሽ ያስፈልጋል። ስለዚህ ሁሉንም ትራንስፖርቱም ጋብዘናል፣ ኢንሹራንሱም ጋብዘናል፣ ሁሉም ጋብዘናል። ያልጋበዝነው የለም። Even የመንግስት አካላቶችንም ጋብዘናል። እዚህ ላይ ማለት ኃላፊነት ያላቸው ማለት ነው። ለተነሳው ጥያቄ 40,000 ማለት 40,000 ብር ላይ ይቆማል ማለት አይደለም። ማለት ይሄንን ስንል ያው አንድ ሀገር መንግስት ወደ ኢኮኖሚው ገንዘብ inject ሲያደርግ የሚችለውን ያህል ብቻ ነው inject የሚያደርገው። ገንዘብ premium ይክፈል ሲባል የሚችለውን ያህል ነው መክፈል ያለበት ትራንስፖርቱ ላይ። አልበዛ ዝም ብለን ከጨመረን ትራንስፖርቱ ጨመረ ማለት ያው እንደምናውቀው ሀገሪቷ ላይ ያው ሁሉ ነገር ይጨምራል ማለት ነው። ስለዚህ ነገሮችን አጣጥመን ነው መነሳት አለበት። ይሄ 40,000 ብር ይበቃል ማለታችን አይደለም። በአሁኑ ሰዓት ያው ከዚህ በጣም ብዙ እጥፍ ነው የጨመረው። ያው ስራ ላይ ስውል ነው የምናየው። አሁን መናገር ስለማልችል ማለት ነው። ያ ማለት 40,000 ብር ኢንሹራንስ ኩባንያው ይከፍላል ማለት ነው እስከ 40,000 ብር። ከዛ በኋላ ያለው ማን ይከፍላል ከተባለ የተሽከርካሪው ባለቤት መክፈል ግዴታ አለበት። ህጉ ላይም ተቀምጧል እሱኛ ማለት ነው። ሰውየው የሚታከም ከሆነም 40,000 ብር እስከ 40,000 ብር መክፈል ያለበት አሁንም ኢንሹራንስ ኩባንያ ነው። ከ40,000 ብር ከበለጠ አሁንም ማነው መክፈል ያለበት? የተሽከርካሪው ባለቤት እዚህ ላይ መክፈል ግዴታ አለበት። እኛ ይሄ የሆነበት ምክንያት ምንድነው? አዋጁ መውጣት የተፈለገው በፊት ይሄ አዋጅም አልነበረም። ያው መጨረሻ ይሄን አዋጅ ያወጣችው ያው ኢትዮጵያ ናት። በዓለም ላይም ስታይ በአፍሪካም ስናያት ማለት ነው። Even ጎረቤት ሀገሮች እንኳን ከኛ ቀደም ብሎ ነው ይህንን አዋጅ ያወጡት። አዋጁ ደግሞ በየጊዜው መሻሻል ያለበት ነው ከ social ጋር ስለሚያያዙ፣ ለምሳሌ እንደ አየርላንድ፣ እንደ ዩኬ፣ እንደ ፈረንሳይ የምናስታቸው ከ1000 ጊዜ በላይ ነው አዋጆቹን ያሻሻሉት። እኛ ጋር ያውም ሁለትን ያሻሻሉ፣ አሁን ወደ ሶስተኛ ለማሻሻል ጥረት እያደረግን ነው የምንገኘው። ቅድም በጠቀስኩም ብዙ ነገሮችን ሪፎርም እያደረግን ነው። ዋናው ትልቁ ሪፎርም እያደረግን ያለበት ምንድን ነው? ቅድም የጠቀስኩት ላይ መፍጠርና መፍጠን ባለው ነው። እነዚህ ሪፎርም ስራዎችን የገባ ናቸው። አዋጆቹ ምንድን ነው የሚያወሩት፣ መመሪያው ምንድን ነው የሚለው እዛ ላይ እያስተካከልን እያደስን እንገኛለን ማለት ነው። ስለዚህ ወደ ስራ ስትገበሩ አሁን በሚቀጥለው ዓመት ላይ ወደ ስራ አብዛኞቹ ይገባሉ ብለንም እናስባለን። ለምሳሌ ስታንዳርድም ያልነበራት ሀገር ነበረች። አሁን ስታንዳርድም አውጥተናል። በዛ ስታንዳርድ መሰረት ሁሉም የሚመራበት አኳኋን ፈጥረናል። ስለዚህ እነዚህ ነገሮችን awareness ኡ ቅድም አቶ አብርሃም እንዳስቀመጠው ያው awareness ይቀረናል። Awareness ኡ እኛ እንሰራው ማለት ነው። መንግስት ያው እንደምናውቀው ያው ብዙ ቀዳዳዎች አሉበት። ያ ቀዳዳ የሚሸፍንበት ገንዘቦችም ያስፈልገዋል። ለምሳሌ እኛ የምንሰራው ከተለያዩ ተቋሞች ጋር እንሰራለን፣ ከውጭዎችም ጋር ሰርተን ገንዘቦች የምናገኛቸው እዚህ ውስጥ የምንከትባቸው ሁኔታዎች አሉ። ግን የሀገራችን ኢንሹራንስ ኩባንያዎችም ከኛ ጋር መሳተፍ የግድ ይላል ማለት ነው። የውጭ ኢንሹራንሶችም ይሳተፋሉ። ለምሳሌ በመንገድ ደህንነትን በተመለከተ ላይ ይሳተፋሉ፣ ወጪም ያወጣሉ፣ awareness ን ላይ ይሳተፋሉ። በዚህ ላይ ከተሳተፉ ይህንን አሁን የሚደርሰው ጉዳቶችንም በከፍተኛ ሁኔታ ይቀንስና ህብረተሰቡ ጋር የመድረስ ሁኔታዎችንም በፍጥነት ይደርሳል የሚል እምነትም አለን። አንዱ ትልቁ የሰራነው ምንድን ነው? በፊት በእኛ ብቻ እየያዘ ነበረው። አሁን በፌዴራል ላይ አሁን ወደ ክልልም አውርደናቸዋል። ልክ እንደኛ አይነት ተቋም ክልል ላይም ተመስርተዋል። በጤና ሚኒስቴርም በዛ መልኩ የተመሰረቱ አሉ።
በማን ስር ነው ያለው? ለምሳሌ ተቋሙ የእናንተ ፌዴራል ቢሆንም ማን ነው ክልል ላይ የሚሰራው?
አሁን ኦሮሚያ ላይም ልክ እንደኛ አይነት ኦሮሚያ ስር ነው ያለው። ኦሮሚያ ክልል ስር፣ ወደ ሶማሌም ከሄድን ሶማሌ ስር ነው ያሉት። ልክ በየክልሎች ያሉትን አማራም ከሄድን ወደ አማራ ክልል በራሱ ስር
ይሆናል። በክልል ርዕሰ መስተዳድሮች ስር ነው ያለው።
ይሄ እኛ ያልነው ምንድነው? አሁን የጨረሱም አሉ ያልጨረሱም አሉ። ያው በዛ ሪፎርም ውስጥ ነው የምንገኘው። እኛ ያስቀመጥነው ምንድነው? At least በምክትል ቢሮ ኃላፊ ወይም ዋናው ቢሮ ኃላፊ እንዲተዳደር ነው። ያው እሱ የካቢኔ አባልም ስለሆነ ማለት ነው። ይሄኛው ትልቅ weightage ም ስለሚሰጠው ማለት ነው። ያለበዛ ትንሽ ወደ ኋላ ስለሚጎትተን በዚህ በኩል እየሰራንበት እንገኛለን። ያ ግፊትም እያደረግን ነው። ወደ ጤና ተቋማትን ስንመጣ ጤና ተቋማት አካባቢ ላይ አዎ ትልቅ ችግር አለ። እዛ አካባቢ ላይም
እስቲ በደንብ እናንሳው። ከማን ጋር እየሰራችሁ ነው? ከጤና ሚኒስቴር ጋር ነው? ለምሳሌ አዲስ አበባ ላይ ከአዲስ አበባ ጤና ቢሮ ጋር ነው እየሰራችሁ ያላችሁት ወይ ደግሞ የሕክምና ተቋማት ማህበሮች አሉ፣ ከእነሱ ጋር ነው እየሰራችሁ ያላችሁት? ከማን ጋር ነው? እስኪ ግልጽ እናድርገው እዚህ አካባቢ ያለው ነገር።
እኛ የምንሰራው ያው መመሪያ ሲመጣ ከጤና ቢሮ ወይም ከጤና ሚኒስቴር በኩል ነው ጤና የሚወርደው። እነዚህ ሕክምና ተቋሞች ጋር እንሰራ ማለት አይቻልም። ከእነሱ ከ association ኑም ጋር በተናጠል እንሰራለን፣ እንጋብዛቸዋለን። ፎረም ላይም አሉ፣ የእኛ ፎረም አባልም ናቸው። ያሉትን ችግሮችን እዛ እንወያይባቸዋለን። ልክ ዛሬ እንደተወያየነው ቅድም አቶ አበባ ያነሳ በነበረው ሁኔታ ላይ ያነሳሉ። እነሱም እነዚህ ችግሮችን እንዴት ነው የምንፈታቸው? እንዴትስ መሆን አለባቸው? ምን system መዘርጋት አለባቸው? ለምሳሌ ስናያቸው ሕክምና ተቋማት አብዛኞቹ በፊት ቢልቦርድም አልነበረም። አሁን ቢልቦርድ ሁሉም ሕክምና ተቋም እንዲለጥፍ በጤና ሚኒስቴር የተላለፈና በክልል ጤና ቢሮዎችም ተላልፎላቸዋል እሱ ማለት ነው።
መልእክቱ ምንድን ነው? ቢልቦርዱ ላይ ያለው?
ቢልቦርድ ላይ ምንድነው? ማንኛውም በተሽከርካሪ አደጋ የተጎዳ ተጎጂ ያለምንም ቅድመ ሁኔታ እስከ 2000 ብር መታከም መብት አለው የሚል ነገር ሁሉም እንዲለጥፍ ተደርጓል ማለት ነው።
እስከ 2000 ብር።
እስከ 2000 ብር አሁን ያለው አዋጁ ላይ እሱ ነው። ሲሻሻል ያው ያኛው አዋጅ
ይቀየራል። ቢልቦርዱም ይቀየራል።
አዎ፣ ቢልቦርዱ ሳይሆን ያው ጽሁፉ እዛ ላይ ጽሁፉ እንቀይረዋለን ማለት ነው። ሌላው ምንድነው? እዛ ላይ system እንዲዘረጉ አድርገናል ማለት ነው። System ኦቹ ምንድነው? ከዋናው ከበሩ ጋር ጀምሮ እስከ አስቸኳይ ሕክምና አገልግሎት የሚሰጥበት ሁላ ይህንን አውቆ system ኦቹን ዘርግቶ መሄድ አለባቸው። ለምሳሌ የት መሄድ እንዳለበት፣ ምን ማድረግ እንዳለበት፣ ከዛ በኋላ ምን እንዳለበት system ኦች ሁሉ ብዙ ተዘርግቷል ማለት ነው። ሁሉም ሕክምና ተቋም ይሰራሉ ማለት ሳይሆን አብዛኛው ወደዚህ track ውስጥ እየገቡ ነው ማለት ነው። ይሄ track ገቡ ማለት በአጭር ጊዜ ውስጥ አሁን ቅድም የተነሱ ጥያቄዎችን ይፈታሉ የሚል እምነትም አለ። ሌላ ምንድነው? በእቅዳቸው ውስጥ እንዲይዙ ነው። እነዛ ቢነሱም ቢኖሩም ስራው ይሰራል ብለን እናምናለን ማለት ነው። አሁን ትልቁ ችግር ምንድን ነው? System ሀገራችን ላይ ብዙ ቦታ ላይ አልተዘረጉም። ያው አሁን ባለው የሀገራችን የመንግስት አቅጣጫ ስለሆነ ሪፎርሞች አሁን ሲመሰረቱ ዋና እነዚህ system ኦቹ እየተዘረጉ ከሄዱ ስራዎቹ ሊደክም ይችላል፣ ግን አይቋረጡም። ያው ስራዎቹ እየተሰሩ ይገኛሉ የሚል ነገር ነው። ትልቁና ሌላ ዋና ዓላማ ምንድን ነው? ሕክምና ተቋም ጋር ያለው ከላይ የሚወርደው ነገሮችን ያው parallelly ያለ መስራት ነገሮች ይኖራሉ ማለት ነው። እነዚህ parallel መስራቶች ነገሮችን በየጊዜው የምንፈታቸው ችግሮች አሉ። ለምሳሌ ከፖሊስና ጤና ተቋማት ጋር የሆነ ችግሮች ይኖራሉ። እነዛ ችግሮችም ደግሞ ተቀምጠን የምንፈታበት ሁኔታዎች አሉ። አሁንም መመሪያዎቹም የቅድም እንደነገርኩ እየተስተካከሉ ነው፣ እየተሻሻሉ ነው ያሉት። እነዛ መመሪያዎቹን ያው ሲወጡ ነው የምናያቸው። እነዛ መመሪያዎቹ ሲወጡ ያው fully ያሰራሉ ብለን እናስባለን። ግን ወደፊት የችግር ያጋጥማል ማለት ሳይሆን ችግሮች ያጋጥማሉ። Social እስከሆነ ድረስ social ላይ በየ3 ዓመቱ መፈተሽ አለባቸው። At least ቢቆይ ማለት ነው። At least በየአመቱ መታየት አለባቸው። ምንድን ነው ችግሮቹ የሚሉ ነገሮችን ካላየናቸው እነዚህ ችግሮች ተደራርቦ ተደራርቦ በኋላ የማይፈቱበት ሁኔታ እንዳይፈጥሩ በዛ በኩል እየሄድንበት እንገኛለን ማለት ነው። አሁን ዋና ማንሳት የምፈልገው ምንድን ነው፣ ኢንሹራንስ ኩባንያዎቹ ከኛ ጋር መስራት አለባቸው የሚል ነገር ላይ እዚህ ላይ ማስቀመጥ እፈልጋለሁ። ውጭ ዓለም ላይ የራሳቸው contribute የሚያደርጉት አላቸው። ማንኛውም ተሽከርካሪ ለመንገድ ደህንነት ብሎ የሚመድበው አለ፣ እሱ መመደብ አለበት ማለት ነው። ጤና ሚኒስቴርም በእኛ ጋር ከዚህ በበለጠ አሁን ቅድም ባስቀመጥኩት መሰረት ያው መፍጠርና መፍጠር ያልኩት መፈጠር አለበት። ለምሳሌ በየኮሪደሩ ማስቀመጥ ባንችል እንኳን አንዳንድ አምቡላንስ at least stand by የሆኑ አምቡላንሶች መኖር አለባቸው።
ልክ አደጋው ሲደርስ immediately እዛ ጋር ደርሶ ሰውየውን አንስቶ ወደ አስቸኳይ ሕክምና አገልግሎት የሚሰጡበት አለ። ያው ሁለት አይነት አሰራሮች አሉ በዓለም ላይ፣ አንግሎ አሜሪካን እንደ ፍራንኮ ጀርመን የሚባለው አለ። እነዛ እኛ በሁለቱም ደባልቀን ነው የምንሰራባቸው እዚህ ስናያቸው ማለት ነው። እነዛ አሰራሮቹ አሁን ያሉት ቅድም ያነሳቸው ችግሮችን በከፍተኛ ሁኔታ እንቀንሳለን የሚል እምነትም ስላለ ማለት ነው። ለምሳሌ እዛ ውስጥ የሚያክሙ አምቡላንሶች አሉ፣ ወይም ከዛ ወስዶ ሐኪም ቤቶቹን ቀረብ አድርጎ የሚሰሩ አሉ። ለምሳሌ አሁን እኛ ጋር ትልቁ አስቸኳይ ሕክምና አገልግሎት የሚሰጠው አንድ አቤት ሆስፒታል ብቻ ነው ያለን። ልክ እንደዛ አይነቶቹ በአዲስ አበባ ውስጥ አንድ አራት አምስት ያስፈልጋሉ። እነዛቹን ማስፋት የግድ ይላል ማለት ነው። ሌሎቹ ስናያቸው ያው ጥቁር አንበሳም ትናንሽ ናቸው እነሱ፣ በጣም ተለቅ ምትላቸው አላሉም።
የትራውማ ማዕከሎች አካባቢ ያለው ነገር።
አሁን ያለን አንዱ አቤት ሆስፒታል ነው። ሌላው አለርት ላይ አለ።
ጥቁር አንበሳ አለ። ሶስቱ ትራውማ ማዕከሎቹ እነሱ
ጥቁር አንበሳ አሉ፣ ግን ትናንሽ ናቸው እነዚህ። ማለት እነዚህ specialize አድርጎ ነው የሚንቀሳቀሱት። አለርት ሆስፒታልና አቤት ሆስፒታል ማለት specially አቤት ሆስፒታል ይህንን በከፍተኛ ሁኔታ እየተንቀሳቀሰበት ይገኛል። በቃ specialize አድርጎ በዚህ በአስቸኳይ ሕክምና አገልግሎት ላይ ነው። Not only በተሽከርካሪ የተጎዱ ተጎጂዎች ብቻ ሳይሆን ሌሎችንም አስቸኳይ ሕክምና የሚያስፈልጋቸው እዛ ይታከማሉ። ለ second phase refer ሊያደርግም ይችላል ወይ እዛ ውስጥም ሊያክማቸው ይችላል።
ድንገተኛ አደጋዎች በሚለው።
Right። እነዛ ነገሮችን ማስፋት አለብን። እኛም ድጋፍ እየሰጠን ነው የምንገኘው። ያው ስራዎቹንም ጥናቶችም እየጠኑ ነው። በእኛ ብቻ ሳይሆን ከውጭ በመጡ ባለሙያዎችም ያው አብረን ስራዎችንም እንሰራለን። ሌላ አገር ውስጥም ግን ዋናው የውጭዎችንም መጠበቅ ብቻ ሳይሆን አገር ውስጥ ማን ማን ናቸው ከኛ ጋር መስራት ያለባቸው ብለንም ለይተናቸው ያስቀምጥናቸዋለን። ለምሳሌ እንደ ጤና ሚኒስቴር አሁን ጤና ቢሮዎችም እንደዛው የክልል ስመጣ ኢንሹራንስ ኩባንያዎችን ያስቀምጠናል።
የጋራ ግን መድረክ አላችሁ። አሁን ከመድን ሰጪ ተቋማት ጋር ያው አቶ አብርሃም እስካሉ ድረስ ከሌሎችም ጋር ከማህበሩም ጋር በጋራ ሆናችሁ መስራት የምትችሉበት access እንዳለ ይሰማኛል። አሁን ክረምት ሲመጣ ለምሳሌ ጤና ሚኒስቴር ራሱ እንደ ወባ፣ ሌላ ውሃ ወለድ በሽታዎች ላይ ምናምን በ campaign ደረጃ የሚሰሩ ነገሮች አሉ። በክልልም ደረጃ በከተማም ደረጃ ሚኒስትሮቹ ሚኒስትር ዴኤታዎቹ ጭምር እየተገኙ የሚያንቀሳቅሱበት ሁኔታዎች እንዳሉ ይታያል። አሁን ከዚህ ከትራፊክ አደጋ ጋር በተያያዘ ግን አንዳንዴ ሴክተሩ ላይ ያሉ አካላት ራሱ ብዙ ትኩረት ያለ መስጠት አይነት ነገሮች እናያለን፣ የፖለቲካ አመራሩም ጭምርና ይሄ ራሱ ምንድን ነው የሚያሳየው? አንዳንዴ ጠንካራ ህጎችን ለማውጣት የሚቸግራችሁም ይመስለኛል። የመጨረሻውን ነገር የሚያጸድቀው እንደ ድሮ አንድ የቢሮ ኃላፊ ማታ አዘጋጅቶ መመሪያውን ጠዋት ለህግ ክፍል መርቶ በአንድ ሰው ልክ ሰፍቶ የሚያመጣው መመሪያ መቼም የለም። በአሁኑ ሰዓት ፍትህ ቢሮ ተልኮ ወይም ዋና አቃቤ ሕግ ተልኮ በዛ ተስተካክሎ ምናምን የሚመጣበት ሁኔታዎች እንዳሉ ነው የሚሰማኝ። እና በደንብ መነጋገር የሚቻልበት ሁኔታዎች ቢኖሩ አሁን እርስዎ እንዳሉት ከበር ጀምሮ አደጋው ደረሰ፣ ለሆነ አካል ጥሪ ተላለፈ፣ አምቡላንስ እንኳን ሲላክ አንድ ሰው የተሽከርካሪ አደጋ ደረሰበት ሲባል የሚላከው አምቡላንስ ራሱ አሁን አዲስ አበባ ጤና ቢሮ ሶስት አለው፣ በማዕከል ያሉ ብዙ ነገሮችን ያሟሉ፣ እንደ WHO የሚያወጣው መስፈርት ያሟሉ ናቸው ተሽከርካሪዎች ተብለው የሚታሰቡ ሶስት እንዳሉ ይታወቃል። አሁን እነሱ በዚህ አደጋ ወቅት ላይ ቢመጡ ቢያንስ አስፈላጊ የሆነ ነገር ድጋፍ እያደረጉ ወደ ሕክምና ተቋም ማድረስ የሚቻልበት ሁኔታዎች፣ የሕክምና ተቋም ደግሞ ሲደርስም የእኛ ሀገር የሕክምና ባለሙያዎች ራሱ ነገሮችን የሚረዱበት መንገድ አለ። ደም ወደ ውጭ የሚፈሰውን አካል ብቻ ደም ለማስቆም ነው ሲሮጥ የምታየው፣ ደሙ ፈሶ ህይወቱ እንዳያልፍ የሚል ማለት ነው። ከዛ በላይ ደም ወደ ውስጥ ይፈሳል እኮ፣ የአየር መውረጃ ቱቦ ሊዘጋ ይችላል እኮ፣ ልብ ስራ ላይቆም ይችላል። ከባድ ጉዳቶች ደርሰው የሚታዩ ነገሮች ላይ ብቻ ብዙ ጊዜ መስጠት አይነት ነገሮች እናያለን። የሕክምና ተቋም ላይ ደም ስለፈሰሰው አንድ ሰው በቃ ተጎድቷል ብሎ የማሰብ አይነት ነገሮች፣ ከዛ በላይ የሆኑ ነገሮችንም እያገዙ ለመሄድ ልክ ሲመጣ ተጎጂው ቀድሞ treat የሚደረግበት አልጋ ማግኘት የሚችልበት ሁኔታዎች ቢኖሩ እንጂ እንደ ሌላው ሰው ይሄን ያህል ጊዜ 3 ወር፣ 4 ወር፣ 5 ወር፣ 6 ወር የሚጠብቁ ሰዎች አሉ። አሁን እርሱ ያሏቸው ቦታዎች ላይ ሁሉም ጋር ብንሄድ ቀዶ ጥገና የሚያስፈልገው ሰው በቃ ወረፋ ሲደርስ እንጠራሃለን ወደ ቤት ሂድ ይባላል። አመት ምናምን ቆይቶ አንድ ሰው ከዛ በኋላ ተሰርቶ ያ የተጎዳው ሰውነቱ እንዴት አድርጎ ነው ቆሞ የሚሄደው? እንዴት አድርጎ ነው በጤና መቀጠል የሚችለው? እና ጉዳቱ ከፍተኛ የሆነና ረጅም ጊዜ የሚፈልግ ከመሆኑ ጋር በተያያዘ ብዙ ጎን ለጎን መታየት ያለባቸው ነገሮች እንዳሉ ይሰማኛል። አቶ አዲል።
አዎ፣ እዛ ላይ second phase ላይ ያው ጤና ሚኒስቴር ያው ገብቶ ራሱ የሚሰራበት ሁኔታ ላይ እኛ የሰጠነው ኃላፊነት አዋጁ ላይ የሚሰጠን ምንድነው፣ አስቸኳይ ሕክምና አገልግሎት ላይ ያው ምን ያህል ተሰራ፣ ምን ያህል facility ታደርጋላችሁ፣ ምን ያህል አመቻቻችሁ የሚል ነገር ላይ እኛ ይመለከተናል እሱ ማለት ነው። Second phase ላይ አንሰራ ማለታችን ሳይሆን እንደ መንግስት እኛም እንሰራለን ማለት ነው። እሱን ስንሰራ ምንድነው ለእኛ ባለድርሻ አካላቶችን እናሳትፋለን። እዛ ላይ ትሳተፋላችሁ ወይ የተባለው ነገር ላይ የእኛ ቦርዱ ራሱ የተቋቋመው እነዚህን ባማከለ መልኩ ነው። ቦርዳችን የተቋቋመው የተለያዩ አካላቶች አሉ። ፖሊስ አለበት፣ ትራንስፖርት አለበት፣ መንገድ አውራ ጎዳና የሚሰሩም አሉበት፣ ፈንዶች አሉበት፣ ሌሎች ሁሉም በዚህ ነው የተዋቀረው ማለት ነው። አሁን ሚዲያዎችን አካተናል።
ሌላ ፎረም አለን ከዚህ ወረድ ስንል ማለት ነው። ፎረሙ በየ3 ወር የምናካሄደውና ያሉትን ችግሮችና ጥንካሬና ክፍተቶችን የምንሞላበት ሁኔታዎችና የምንሰባበት ሁኔታዎች እንፈጥራለን። ቅድም አቶ አበባው የሚያነሳው የነበረው ይህን ነው። እነዛ ፎረሞች ላይ የምንሰበስባቸው ነገሮችን የተፈጠሩ ችግሮች የምንፈታበት ሁኔታ ነው። ለምሳሌ ብዙ ችግሮች የነበሩብን እዚህ አስቸኳይ ሕክምና አካባቢ ላይ ነበር። አስቸኳይ ሕክምና ላይ ምን መሆን አለበት? አሁን ጤና ሚኒስቴር ራሱ በንቃት የወሰደበት ሁኔታ አለ። ሌላው የጠየቀው ጥያቄ ላይ ምንድነው campaign አላችሁ ወይ ንቅናቄ ነገር የተባለው ነገር ላይ አዎ አለን። በየጊዜው በየ3 ወሩ ንቅናቄ እናደርጋለን። ይህን ስናደርግ እኛ ብቻችን አይደለም። ስራውን ካየኸው ሌላውን ትከሻ ተንተርሰን ነው ስራዎች የምንሰራው። እኛ አብዛኛው የምናተኩረው መንገድ ደህንነትና መድን ፈንዱ ይሄ ተጎጂዎች ላይ ነው የምናተኩረው። ምን ይመስላል መንገድ ላይ ያንን እኛ ያወጣነው ስታንዳርዶችን እኛ ያወጣናቸው ህጎችን እየተገበሩ ነው የሚለው ነገር ላይ ከክልሎች ጋር ወይም ሁለት ከተማ አስተዳደሮች ጋር የምንሰራቸው ስራዎችን አብረን እንሰራለን። አሁንም በቅርቡ ደግሞ ሌላ campaign አለን። እሱን campaign ኑን ደግሞ እናከናውለን። አሁን ይሄኛው ስራ ውስጥም ራሱ የእኛ ትራንስፖርትና ሎጂስቲክ ሚኒስትራችንም የገባበት ሁኔታ አለ ማለት ነው። ራሱ መያዝ አለበት። ስናየውም አደጋው በከፍተኛ ሁኔታ እንደቀነሰ ነው የሚያሳየው። አዝማሚያው የሚያሳየው ወደ ታች መውረዱን እንጂ ወደ ላይ መውጣቱን አያሳይም እዛ ላይ። ስለዚህ ምን መሰራት አለበት የሚለው ነገር ላይ ዋናው ትልቁ ምንድነው ፎረሞች ያስፈልጋሉ በየቦታው።
ንቅናቄ ይፈልጋል።
እነዚህ ንቅናቄዎች ያስፈልጋሉ። ይህን ስንል ምንድን ነው የመንግስት አመራሮችም እዚህ ውስጥ መግባት አለባቸው። ያለነሱ ግቡን ስለማይመታ ማለት ነው። ለምሳሌ ክልልም ስንወርድ የክልሉ ኃላፊ ይሄንን ትኩረት ካልሰጠው ነገሮቹን ይሳካሉ የሚል እምነትም የለንም። ለምሳሌ ይሄ መንገድ ዲዛይን ሲደረግ ውጪ ላይ ስምንት አካላቶች የሚሳተፉበት ሁኔታ አለው። አንዱ አካል politician ኖች ናቸው። እዚህ politician ኖች የግድ መሳተፍ አለባቸው። ለምሳሌ ይሄ ኮሪደራችን አሁን ያየነው ራሱ politician ኖች ስለተሳተፉበት ነው። ይሄ በዚህ ፍጥነት ያለቀው።
በዚህ ሁኔታ ያለቀው።
አዎ፣ ማለት ቀላል ነገር አይደለም። ልናመሰግናቸውም ይገባል። ማለት እነሱ ሳይተኙ እዛው ውሎ እዛው አድሮ ነገሮችን ያልቅበታል። በዚህ መልኩ ነው ነገሮችን አሁን የተነሱ ነገሮችን በአንድ የምንቀርፍበት። ሌሎች መልክታቸው አሉ። ለምሳሌ መንገድ ደህንነትን ስናወራ ስለ ኢንሹራንስ ኩባንያዎች አሉ፣ ጋራዦች አሉ። አሁን እኛ ጋርም assemble ማድረግ ጀምረናል። መኪና መገጣጠም እነሱ መግባት አለባቸው። ማህበራቶች አሉ። ለምሳሌ እንደ አበባው እዚህ የሚመጡት ነው እነ ማህበራቶች መካተት አለባቸው። ፖሊስ አለ። እነዚህ ሁሉ ተካቶ ነገሮችን ሚዲያዎች አሉ። ሚዲያው ያው ዋናው ትልቅ ቀኝ እጃችን ነው ብለን አሁን አስቀምጠናል። እኛም እሱን አምነንበታል። ያለ ሚዲያ ምንም መንቀሳቀስ ስለማይችልና awareness ኡ እስከታች መውረድ አለበት ያለ ነው። በዚህ ሁኔታ ከቀጠልን I'm sure 100% በአጭር ጊዜ ውስጥ ነገሮችን ቀርፈን ኢትዮጵያ አንድ ሰላም ያለባትና በዚህ በኩል የማይሰማባት ይሄ አደጋ ቢደርስም አደጋዎች በጣም minimal የሚሆንበት፣ ያው አደጋ መድረሱ አይቀርም። አደጋዎቹ ግን minimal ሆነው ጉዳቶቹን የማይደርስባት ሀገር ማድረግ ይቻላል።
አደጋውን ያው መቀነስ ይቻላል ነው። ያው አደጋ ይደርሳል እንቅስቃሴ እስካለ ድረስ፣ ያው ሞቶችን ግን ቀንሶ መስራቱ የሚያግዝ ነገር ነው። ጉዳትን መቀነስ ያው የምንችልበት ሁኔታዎች እንዳሉ ይታወቃል።
አዎ፣ እኛ ጋር የከፋ ያደረገው ተሽከርካሪው በጣም ትንሽ ነው፣ የሚደርሱ አደጋ ስለበዛ ነው። አሁን ማለት ከነ አሜሪካ ጋር ከሆነ እንወዳደርም። አሜሪካኖች በጣም millions ማለት ከ300 ሚሊዮን ጎረቤት ሀገር ራሱ ከ10 ሚሊዮን በላይ ተሽከርካሪ ያላቸው፣ እኛ ጋር ገና 1.5 ሚሊዮን በጣም ትንሽ ተሽከርካሪ ነው ያለው። በዚችን ያህል ይሄን ያህል አደጋ ካደረስን ትንሽ ሁላችንም
ቆመን ማሰብ አለብን። መልካም፣ ጥሩ ሀሳብ ነው አቶ አሊል ያነሱት። ከአድማጮችም ጥያቄዎች እየመጡ ነው። ኮሎኔል ፍቅርተ አለማየሁ ከመከላከያ ሚዲያ አንድ መልእክት ልከውልን ነበር። ተሽከርካሪው በኪራይ ወይም በውክልና እንዲጠቀም የተፈቀደለት ሰው አደጋ ቢያደርስ ሕጉ እንዴት ነው የሚያስተናግደው የሚል ሀሳብ አንስተው ነበር። አቶ አብርሃም በዛው ከያዙ ጥያቄ ጋር ጎን ለጎን የሚመለስ ነው።
ያው የንብረትን ተከትሎ የሚመጣ ኃላፊነት በአብዛኛው ባለ ንብረቱ ላይ ነው የሚወድቀው። ትራፊክ አደጋዎች ሲፈጸሙ ሁለት አይነት ተጠያቂነት ነው የሚኖረው። አንደኛው የፍትሐ ብሔር ተጠያቂነት ነው። ሁለተኛው የወንጀል ተጠያቂነት ነው። የወንጀል ተጠያቂነቱ በደንብ መተላለፍና በመሰል ጉዳዮች የሚኖረው ተጠያቂነት በወቅቱ ተሽከርካሪውን የሚያሽከረክረውን ሹፌር ይመለከታል። የፍትሐ ብሔር ተጠያቂነቱ ከንብረቱ ጋር ተያይዞ የንብረቱን ባለቤት ይመለከታል። በተመሳሳይ ጉዳት አድራሹም ላይ ሊያርፍ የሚችልባቸው ሁኔታዎች ሊኖሩ ይችላሉ። So በዚህ አንጻር ስናየው ያው ተሽከርካሪውን ተከራይቶ የሚያንቀሳቅሰው ሰው ወይም ተውሶ የሚነዳው ሰው already ባለቤት ያለውን ንብረት ስለሚያሽከረክር ተጠያቂነቱ ባለቤቱ ላይ rest ሊያደርግ ይችላል። Criminal የሆነው ነገር ግን አሁንም ጉዳት አድራሹን የሚመለከት ይሆናል። በዛ መልኩ መታየት ይኖርበታል። ሌላው ከዚህ ጋር በተያያዘ በክራይ የምንጠቀምባቸው መኪኖች ለክራይ ተብለው የተዘጋጁ መሆናቸውን እና ለዚህ አገልግሎት የሚውሉ መሆናቸውን ማረጋገጥ አስፈላጊ ይሆናል። በዋስትና የሚሸፈንበት ሁኔታ ተሽከርካሪዎቹ ከሚሰጡትና ከተፈቀደላቸው አገልግሎት ጋራ ተያይዞ የሚሰጡ ዋስትናዎች ስላሉ ማለት ነው። በአዋጁ መሰረት የሶስተኛ ወገን ጉዳተኛን ካሳ ላለመክፈል ምንም አይነት ምክንያት ማቅረብ አይቻልም ነው የሚለው። በምንም አይነት ሁኔታ በሶስተኛ ተጎጂዎች ላይ የደረሰን አደጋ መድን ሰጪ ተቋም ካሳ አልከፍልም ማለት አልችልም ሊል አይችልም ነው የሚለው። ስለዚህ ማስተናገድ ግዴታ ይሆናል። ካስተናገደ በኋላ ግን ከጉዳት አድራሾቹ recover የማድረግ right አለው። ይህን መብቱን ሊጠቀም ይችላል። በዚህ መልኩ ነው የሚታየው። ይህንን ካልኩኝ በአጠቃላይ ቅድምም ከተነሱት አንጻር ምናልባት አቶ አባው ያቀረቡት ጥያቄ ከሶስተኛ ወገንም ወጣ ያለ ነውና ግን በሶስተኛ ወገንም ንብረት ላይ ጉዳት ሊደርስ እንደሚችል ታሳቢ በማድረግ ከነዚህ ንብረቶች አንዱ ደግሞ ተሽከርካሪ መሆኑን ግምት ውስጥ በማስገባት መሰረታዊ የሆኑ ነገሮችን መረዳት ያስፈልጋል። በተቻለ መጠን የትኛውም ተቋም የአሰራር ስርዓቱን ግልጽ እና ተገማች ለማድረግ ይሰራል። በካሳ ሂደት ውስጥ አንድ ጉዳት የደረሰበት የተሽከርካሪ ባለንብረት የካሳ ጥያቄ ሲያቀርብ ምን ምን ነገሮችን ማሟላት እንዳለበት ይገለጻል። ከዛ በኋላ ተሽከርካሪው የሚጠገን ከሆነ በጨረታ ሂደት ይኬዳል። በጨረታ ሂደት ከመኬዱ በፊት ሰርቬየሮች የሚኖራቸው መብት የደረሰውን ጉዳት ዘርዝሮ ማቅረብ ነው። ይሄ መኪና፣ ይሄ ተሽከርካሪ በንብረት ላይ ይሄ
በንብረት ማለት ነው። እስኪ በሰው ልጅ ላይ የሚደርሰውን ጉዳትንም በዛው
ተሽከርካሪ በዚህ አደጋ ምክንያት እነዚህ አካሎቹ ጉዳት ደርሶባቸዋል፣ እነዚህኛዎቹ መጠገን ይችላሉ፣ እነዚህኛዎቹ መቀየር አለባቸው የሚለውን ዝርዝር ነው የሚያቀርበው። ቅድም እንዳሉት በውድድር መሰራት ስላለበት ደግሞ ጋራዦች እንዲሳተፉ ይፈቀዳል። እነዚህ ጋራዦችም እንዲወዳደሩ በሚደረግበት ጊዜ ቅድም አቶ አበባው እንደጠቀሱት ሁለት ጋራዦች በመድን ሰጪው በኩል፣ ሁለት ጋራዦች በደንበኛው በኩል እንዲቀርብ ይደረጋል። ይሄም የሚደረገው fairness ኡን ፍትሐዊነቱን ለማረጋገጥ ነው እንጂ የደንበኛውን መብት ለመንካት አይደለም። በስራው ሂደት ለደረሰው ጉዳት ትክክለኛውን ካሳ መክፈል ስለሚጠበቅ በገበያ ላይ ደግሞ በ spare part አቅራቢዎች የተለያየ ዋጋ ስለሚሰጥ እነዚህ የሚቀርቡት ዋጋዎች ትክክል ናቸው ወይ፣ ተወዳዳሪ ናቸው ወይ የሚለውን ለማረጋገጥ የሚኬድበት ሂደት ነውና የትኛውም ጋራዥ ኢንሹራንሱን ወግኖ ዋጋ እንዲሰጥ አይጠበቅበትም። ያንንም ስለሚያደርጉ አይደለም ኢንሹራንስ ኩባንያዎች ከጋራዦች ጋር የሚሰሩት። ከጋራዦች ጋር የሚሰሩበት ዋነኛ ምክንያት ምንድን ነው? ጋራዦቹ ስራውን ለመስራት technically ብቃት አላቸው ወይ የሚለውን ለማረጋገጥ፣ ካሉበት የጋራዥ አቅራቢያ አንጻር በየተለያየ አቅጣጫ ደንበኞች ስላሉ ለደንበኞች አመቺ የሆነ ቦታ ላይ አገልግሎት የሚሰጡ ጋራዦች እንዲኖሩ ለማስቻል፣ አንዳንዴም ኢንሹራንስ ኩባንያዎች ራሳቸው ኃላፊነት ወስደው የስራ ትዕዛዝ ሰጥተው ስለሚያስጠግኑ የሚያስጠግኑባቸው ቦታዎች ይህንን ኃላፊነት ለመውሰድ ብቁ ናቸው ወይ የሚለው ለማረጋገጥ የሚያደርጉት ነው። በተለየ መልኩ የተለየ biasness ፈጥሮ ወይም እነሱን influence አድርጎ ደንበኛው መብቱን እንዲያጣ የሚያደርግ ወይም አነስተኛ ካሳ እንዲከፈለው የሚያደርግ ፕሮፎርማ እንዲያቀርቡ አይደለም። So ይሄ ትክክለኛ ግንዛቤ ሊወሰድበት ይገባል። አድርጉም ቢባሉ ንግዳቸው ነውና አያደርጉትም። ይሄ አንዱ ነው። በደንበኛውም በኩል የሚያመጣቸው እንደዛው ጤናማ የሆኑ በትክክል ለስራው የሚመጥን ነገር የሚጠይቁ መሆኑን ማረጋገጥ ያስፈልጋል። ዓላማው ከጉዳት ማትረፍ ሳይሆን ከጉዳቱ በፊት ወደ ነበረበት ቦታ መመለስ ነውና ይሄ በትክክል መሰራቱን ለማረጋገጥ የኢንሹራንስ ኩባንያዎችም የተጎጂዎችም የጋራ መግባባትና ስርዓትን ተከትሎ የመስራት ሁኔታ ይፈልጋል። በዚህ ውስጥ ቅድም እንደተባለው አንዳንድ አጥፊዎች አይኖሩም ወይ? ይኖራሉ። ምንም የተለየ አይደለም። Operate የምናደርግበትን environment እናውቀዋለን። ብዙ ቦታዎች የሚገጥሙ አይነት ችግሮች በኢንሹራንስ ኩባንያዎችም ሊገጥሙ ይችላሉ። ግን ይህንንም ቢሆን የመፍቻ ስርዓት አለ እና ኢንሹራንሶች እንደዚህ ካልተደረገ ካሳ አይከፍሉም የሚለውን ዝም ብሎ የሚሰሙ ሁኔታዎችን ትቶ በተቀመጠው የአሰራር ስርዓት ውስጥ በአግባቡ አልተስተናገድኩም ያለ ሰው መብቱን ጠይቆ መብቱን የሚያረጋግጥባቸው ሁኔታዎች አሉ።
ግን ስታንዳርድ የለም።
ስታንዳርድ
ተቋማት አሁን ስታንዳርድ ካላቸው በዛ ስታንዳርድ መሰረት ነው አንድ ሰው የሚስተናገደው።
እሱ ስላለ።
አዎ። ግን አንዳንድ ደግሞ ኃላፊነት የማይሰማቸውም በየተቋሙ ያሉም ደግሞ ግለሰቦች ገማሽ ነን በሚል የሚያደርጉት ነገር እንዳለ አውቃለሁ። እኔ ራሱ ያየሁበት ሁለት ሶስቴ ይህን አደርግልሃለሁ፣ ይህን አልገምትልኝ ተብሎ በዛ ደረጃ ሁሉ እንደዚህ አይነት ነገር አይቻለሁ። አንድ ሁለቴም ሰዎች መብታቸውን በዚህ ደረጃ አሳልፈው ለሆነ አካላት ሰጥተው እነዛ አካላትም ደግሞ በእነሱ በሚፈልጉት መልኩ ሲያደርጉ ሳይ ትንሽ ግራ ገብቶኝ ነበር የራሱ ቅድም አቶ አበባ አነሱት እንጂ ሀሳብ። ስለዛ ይህንን አሁን በአሰራር ምላሽ እንዲያገኝ ከማድረግ አንጻር የአሰራር ስርዓትን መዘርጋት አስፈላጊ ነው። ከዛ ሲያልፍ ደግሞ ስታንዳርድ የሚባል ነገር ነው እያንዳንዱ ነገር አሁን ገዢ የሚሆነው። አንድ ተቋም ላይ ሲሄድ አንድ ባለሙያ የሚገምተው ነገር ሌላ ቦታም ሲመጣ በዛው ልክ በዛ ስታንዳርድ የተሽከርካሪ ሞዴል መታየት አለበት፣ የጉዳት መጠኑ መታየት አለበት። እሱን ነገሮች ሁሉ እዛ ስር ገብተው መታየት እንዳለባቸው፣ በሰው ላይም የሚደርሰው ጉዳት ያው በኋላ የሶስተኛ ወገን አዲስ የወጣው መመሪያ ላይ ብዙ ምላሽ የሚያገኝ ነገር ይኖረዋል። ሰውም ላይ የደረሰውም ጉዳት በዛው ልክ ለምሳሌ የእግር አጥንት መሰበር ከሆነ ይሄ የእግር አጥንት መሰበር ሕክምናው ምን ያህል ነው የሚፈጀው? ለጊዜው እስኪያገግም ድረስ ተለዋጭ ነገሮች አሁን ቴክኖሎጂ አማራጮች አሉ። እግር ውስጥ የሚገቡ በጣም ውድ የሆኑ ብረቶች አሉ። እነሱ ቢገቡ በምን ያህል ጊዜ ስር ሊያገግም ይችላል? ወደ ስራው ምን ያህል ጊዜ ቆይቶ ሊመለስ ይችላል? ወደ አምራችነቱ ትላንት ሲሰራ የነበረውን ስራ ዛሬ መስራት አለበት። መቼም ከጉዳት በኋላ ጉዳቱ ቀላል ከሆነ፣ ለሞት አሳልፎ የማይሰጠው ከሆነ፣ በዛ ሁኔታ ስር እንደዚህ መተካት እስኪያስችል ድረስ በ standard ና professional በሆኑ ሁኔታዎች ስራዎችን መስራት ካልተቻለ፣ የተዘረጋ system ከሌለ፣ ይሄ ሁሌም በተለያዩ ኃላፊነት በማይሰማቸው ባለሙያዎች የሚደረጉ ነገሮች በአጠቃላይ ሴክተሩ ላይም ስጋት እንዳይፈጥር ከማሰብ ነው።
ትክክል ነው። እሱንም ነው እያልኩ ያለሁት። አሁን እኔ እዚህ አስተያየት የምሰጠው ኩባንያ ወክዬም አይደለም፣ ኢንዱስትሪም ወክዬ አይደለም፣ እንደ አንድ ባለሙያ ነው አስተያየት የምሰጠው።
እንደ ባለሙያ ነው።
የአሰራር ስርዓቶች ከኩባንያ ኩባንያ ሊለያዩ ቢችሉም ያን ያህል ሰፊ የሆነ ልዩነት አይኖራቸውም። የሚታወቁ ስለሆነ፣ የሚያስፈልጉት መረጃዎችም ግልጽ ስለሆኑ ያን ያህል ልዩነት አይኖርም። So አደጋ ሲደርስ ምን ይጠበቃል? የሚጠበቀው በወቅቱ ሪፖርት ማድረግ ነው። ከዛ በኋላ ጉዳቱ ስለመድረሱ ማረጋገጫ ማቅረብ ነው። ከማረጋገጫዎቹ አንዱ የትራፊክ ፖሊስ ሪፖርት ማቅረብ ነው። ይሄ day one የሚታወቅ ነገር ነው። እነዚህ ከተደረጉ በኋላ ተሽከርካሪው የሚነዳ ከሆነ ነድቶ እያንዳንዱ ኩባንያ ጋር መጥቶ survey ይደረጋል። እነዚህ በውስጥ ሆነው አገልግሎት የሚሰጡ የኩባንያ surveyor ኦች ናቸው። ቅድም እንዳልኩት የጉዳቱን መጠን የሚዘረዝሩ ናቸው። ጨረታውን ተጫርተው ዋጋ የሚያቀርቡ አካላት በደንበኛውም ይቅረቡ፣ በኢንሹራንስ ኩባንያውም በኩል ይቅረቡ፣ neutral የሆኑ የራሳቸውን ስራ የሚሰሩ አገልግሎት ሰጪዎች ናቸው። በተመሳሳይ መልኩ spare part ም የሚያቀርቡ spare part የመሸጥ ፍቃድ ኑሯቸው አገልግሎት የሚሰጡ አካላት ናቸው። ይሄ ነው የምንሰራበት environment። Surveyor ኦች ወይም ሌላ የካሳ ስርዓት ውስጥ ያሉ ሰዎች የተዘረጋውን ስርዓት አልፈው ለራሳቸው ጥቅም ሊጠይቁ ይችላሉ የሚል ነገር ነው የተነሳው። ሊሆን ይችላል፣ አይሆንም ብሎ እዚህ ላይ መከራከር አይቻልም። ሲሆን ግን ተጎጂው መብቱን claim የሚያደርግበት አሰራር አለ። ቅሬታውን ማቅረብ ይችላል። ተደራድሮ በውጭ ጨርሳለሁ ብሎ ያልተገባ አሰራር ውስጥ ከሚገባ እነሱ በፈቃደኝነት ባደረገው ያልተገባ አሰራር ምክንያት የደረሰበትን ጉዳት የተቋማት ችግር ከማድረግ ይልቅ እላይኛው አካል ድረስ ሄዶ claim ኡን ማቅረብ ይችላል። በዚህ ስርዓት ውስጥ ይፈታል ነው። እያንዳንዱ ኃላፊ እንዲህ ያለ practice ያላቸውን ሰዎች የመቅጣት እስከ ማባረር ድረስ action የመውሰድ ኃላፊነትም አለበት፣ ግዴታም አለበት። ይሄ ደግሞ ይደረጋል። በዚህ መልኩ የተቀጡም የተባረሩም ሰዎች አሉ እና ይሄንን በእርግጠኝነት ማረጋገጥ ይቻላል። መብትን ለማስከበር ስርዓትን ተከትሎ መሄድ ነው። ችግሩ ግን የኢንሹራንስ ኩባንያዎች ብቻ ችግር አይደለም። አደጋ ደርሶባቸው የሚመጡ ሰዎችም ከጅምሩ የተሳሳተ መረጃ ይዘው ይመጣሉ። ኢንሹራንስ ኩባንያዎች ካሳ አይከፍሉም የሚል አስተሳሰብ አላቸው። ይሄንን ለማለፍ የግድ እዛ ጋር የሚመጣውን ባለሙያ influence አድርጎ ገንዘብ ከፍሎ ወደሚፈልጉት direction ለመውሰድ ይሰራሉ። ይሄ መብትን በገንዘብ ለመግዛት መሞከር ነውና equally መበረታታት የሌለበት ሃይ ባይ የሚያስፈልገው ጉዳይ ነውና በመድን ሰጪና በካሳ ጥያቄ አቅራቢ መካከል ያለው ነገር በውል እና በስርዓት የሚመራ ስለሆነ ውሉንና ስርዓቱን ተከትሎ መሄድ ነው። መድን ድርጅቶች ወይም መድን ሰጪዎች ብቸኛ ተቋማትም አይደሉም። ሕግ ከተላለፉ ጉዳት የደረሰበት ሰው መብቱን ከነ ኪሳራው በሕግ የመጠየቅ መብት ሁሉ ስላለው በመሀል የሚደረጉትን አላግባብ የሆኑ ነገሮች ማስቀረት ነው አግባብ የሚሆነውና ከዚህ አንጻር ሁሉም ሰው conscious ሆኖ መብት አለኝ፣ መብቴን ነው የምጠይቀው፣ መብቴ ሊከበርልኝ ይገባል፣ የአሰራር ስርዓቱ ይህንን ሊፈታልኝ ብቃት ሊኖረው ይገባል ብሎ መስራት አለበት። በሶስተኛ ወገንም ይሁን በድሮ በሚባለው ጠቅላላ መድን ወይም አሁን ደግሞ own damage insurance በሚባለው ለሚስተናገዱ ሰዎች አንዳንድ ኩባንያዎች የሶስተኛ ወገን ለብቻው treat የሚደረግበት የስራ ሂደት ሁሉ በማቋቋም ደረጃ በተለየ ሁኔታ መስተናገድ አለባቸው፣ efficiently ማገልገል አለብን ብለው ስርዓት ዘርግተው የሚሰሩ አሉ። ይሄ በኢንዱስትሪ ደረጃ ጥሩ practice ኦች ስለሆኑ እነዚህንም ማየት፣ ማድነቅ፣ ማበረታታት ያስፈልጋል። So በሁለቱም side ትብብሩ እስካለ ድረስ ስራዎቹ በአግባቡ ይሄዳሉና ችግሮች 100% የሉም፣ ከእጸጽ የጸዳ ነው ማለት አይቻልም። ግን በሌላ መልኩ ደግሞ ትንሽ አጥፊዎች ባደረጉት ምክንያት የተቋምንና የ sector ን image ማጥቆር አግባብ አይሆንም እና በዛ አይነት ይታይ። ለሁለቱም ወገን ኃላፊነት መውሰድ አለበት ነው። ሌላው ከቅድም ጀምሮ አሁንም ጠርቶ ያልወጣና በአግባቡ መታየት ያለበት የዚህ በካሳ ሂደት ላይ የሚኖረው የኃላፊነት መጠን የምንለው ምንድን ነው የሚለው አሁንም በደንብ መታየት አለበት። የኃላፊነት መጠን ከኢንሹራንስ ውል አንጻርና የኃላፊነት መጠን በሰው ሕይወት ላይ ከሚደርስ ጉዳት አንጻር የተለያየ እንድምታ ነው ያለው። የሰው ሕይወት በገንዘብ የሚተመን አይደለም። በሕግም የተቀመጠው የኃላፊነት ጣራ unlimited ነው። ይሄ መታወቅ አለበት። የሶስተኛ ወገን አዋጅ ያስቀመጠው ግን minimum የተባለው ሰዎች afford አድርገው ወይም ችለው የገንዘብ አቅሙ ኖሯቸው ሊገዙት የሚችሉት የዋስትና መጠን ይሄ ነው ተብሎ የተቀመጠ በመጀመሪያ practice ያየነው አዋጅ የሰጠን limit ነው እንጂ ይሄ የጉዳት አድራሹን የኃላፊነት ተጠያቂነት ሙሉ ለሙሉ ካሳ የሚሰጥ አይደለም። ኢንሹራንሶች ደግሞ ካሳ በሚከፍሉበት ጊዜ የሚገደዱት በውሉ መሰረት እስካለው የኃላፊነት ጣሪያ ድረስ ስለሆነ እዛ 40,000 ብር ላይ ሲደርሱ ይቆማሉ። ምን ከሆነ ባለ ንብረቱ አውቆት ያስፈልገኛል ብሎ ተጨማሪ ሽፋን እስካልገዛ ድረስ። አሁንም በተግባር ሰዎች ጠቀሜታውን ተረድተው እስከ 300 ሺህ እስከ 500 ሺህ ዋስትና ገብተው ለሶስተኛ ወገን አዋጁ 40 ሺህ ብር ቢል እነሱ ደግሞ ለጉዳት ይሄ በቂ አይደለም ብለው በማሰባቸው ለንብረት ሲሆን እስከ 500 ሺህ እስከ 1 ሚሊዮን፣ ለሰው ህይወት ሲሆን በተመሳሳይ መልኩ እስከ 500 ሺህ እስከ 1 ሚሊዮን ዋስትና መግባት ይገባናል ብለው ተጨማሪ አረቦን ከፍለው ዋስትና ገዝተው የተስተናገዱ ግለሰቦችም ተቋማትም አሉ። ይሄ የግንዛቤያችን ሁኔታ ነውና ከዚህ አንጻር መታየት አለበት። ኦፕሽኖች ስላሉ የትኛው አማራጭ ነው መፍትሄ ሊሆነኝ የሚችለው፣ የትኛው አማራጭ ነው ከኔ አቅም ጋር የሚሄደው የሚለውን ብሎ አስቦ ጉዳት ባደርስ ከራሴ አቅም መሸፈን እችላለሁ ወይ የሚለውንም ታሳቢ አድርጎ እነዚህን ነገሮች exercise ማድረግ ያስፈልጋልና በዚህ መልኩ ግልጽ ሊሆን ይገባል። የ40,000 ብሩም ጉዳይ በተመለከተም አሁን በአንድ ሰው የተቀመጠ የዋስትና መጠን ነው እንጂ በአንድ አደጋ ከአንድ ሰው በላይ ቢጎዳ ይሄ 40,000 ብር እንደ ተጎጂዎቹ መጠን ቁጥሩ እየጨመረ ይሄዳል።
40 40 ሺህ ብር።
40 40 ሺህ ብር እያለ ይሄዳል። አሁን ለምሳሌ 62 ሰው አሳፍሮ የሚሄድ አውቶቡስ እግዚአብሔር አያድርገውና በአደጋ ምክንያት 62ቱም ሰው ቢያልቅና ሞት ቢደርስ ኢንሹራንስ ኩባንያው በሰው 40 ሺህ ብር ለ62 ሰው የመክፈል ኃላፊነት አለበት ማለት ነው። ይህንንም መረዳት ያስፈልጋል። 40 ሺህ ብር ሲባል ኢንሹራንሱ በሰው ነው እንጂ በአንድ incident ለሚደርስ ነገር አሁንም ያልተገደበ ኃላፊነት አለበት። ያ ገደብ የሚመጣው ጉዳት በደረሰባቸው ሰዎች ቁጥር ተባዝቶ ስለሆነ ይሄም መታወቅ ይኖርበታል። Property ላይ ስንመጣ ደግሞ የዚህ ተቃራኒ ነው ያለው። በንብረት ሲሆን ግን በአንድ አደጋ ከ100,000 ብር ያልበለጠ ነው የሚለው። ስለዚህ በአንድ አደጋ ሁለት ሶስት ንብረትም ቢጎዳ ያ 100,000 ብር ነው ለነዚህ ጉዳት የደረሰባቸው ሰዎች ሊካፈል የሚችለው። So ለቀሪው በሙሉ ጉዳት አድራሹ ኃላፊነት ይወስዳል ማለት ነው። So መድን የሚገቡ ሰዎች ወይም ዋስትና የሚገዙ ሰዎች እነዚህን ነገሮች ማወቅና የሚመጣው የገንዘብ ተጠያቂነት ወይም ኃላፊነት ከ minimum cover ኡ በላይ ሊሆን ስለሚችል ይህንን አውቀው ተጨማሪ ሽፋን መግዛት ይኖርባቸዋል። አሁን የተሻሻለውን ምን እንደሆነ አላቅም፣ ግን ይሄም ቢኖር ሙሉ ለሙሉ ኃላፊነትን መወጣት የሚያስችል ጣራ ድረስ ሊሄድ ስለማይችል ሰዎች እንደ አቅማቸው ተጨማሪ ሽፋን መግዛት የሚችሉበትን አማራጭ አሁንም ማየት፣ ከመድን ሰጪዎቻቸው ጋር መመካከርና በቂ ነው የሚሉትን ዋስትና መግዛት ይጠበቅባቸዋል። ይሄ ከዋስትና መጠን አንጻር መታየት አለበት። ሌላው ከካሳ ክፍያ ስርዓት አንጻር ካየነው ሆስፒታል treatment ላይ ላሉ ሰዎች የመድን ሰጪዎች ምንም control የለንም። ምክንያቱም እኛ የምንከፍለው የሕክምና ወጪውን ነው የምንከፍለው። ለሕክምና ተቋሙ ላንከፍል እንችላለን። ክፍያውን ጉዳቱ አድራሹ ሰዎችን አሳክሞ refund ሲጠይቅ ልንከፍለው እንችላለን። ወይም ደግሞ ጉዳት የደረሰባቸው ሰዎች ይሄ ወጪ ወጥቷል ብለው ማስረጃ ሲሰጡ ልንከፍል እንችላለን። Emergency treatment ኡን በተመለከተ ከመድን ተቋማት ሲቀርብልን ልንከፍል እንችላለን። ስለዚህ በሕክምና ሂደት ውስጥ influence የማድረግ ምንም መብትም የለንም። እዛ ውስጥም involve አናረግም። እንደ ተቋም እናድርግም ብንል አስቸጋሪ ነው የሚሆነው። So ከዚህ አንጻር control በሌለብን ነገር ሂደት ውስጥ ነው ገንዘብ እያወጣን ያለ ነው። So በሕክምና ተቋማት ውስጥ ዲሲፕሊን ይፈልጋል። የዋጋ ተመናቸው ወጥነት ያስፈልገዋል። ይሄ ካልሆነ 40,000 ብሯ በተወሰነች ሕክምና exhaust ልትደረግ ትችላለች። ይሄም ተጨማሪ ጉዳት ያመጣል። ቅድም እንዳልኩት ነው። ለምሳሌ ኤክስሬ የሚያስፈልግ ከሆነ ከአደጋ በኋላ ብዙ ጊዜ ይደረጋል። ግን ምናልባት አንድ ኤክስሬ የሚበቃ ከሆነ ሁለት ሶስት ኤክስሬ ማዘዝ ካለ ገንዘቡን exhaust ያደርገዋል። So ምን ያህል fair ነን፣ ምን አይነት judgment ወስደን ነው ሕክምናውን የምናዘው የሚለው በራሱ አንድ element ነውና እነዚህ ነገሮች ከዛ ውጭ የምንሄድባቸው ተቋማትም አንዳንዶቹ extremely expensive ናቸው። በመንግስት ሆስፒታል በ4,000 በ5,000 ሊያልቅ የሚችል ግል ሆስፒታል ስንሄድ ለአንድ ምርመራ 20,000 25,000 ሊያስከፍል ይችላል። ሰው የተሟላ ምርመራ ሳያልቅ ሳያገኝ ገደቡ ሊያልፍ ይችላል። እነዚህ ነገሮች በሂደት የሚያጋጥሙ ስለሆነ ከኢንሹራንሱም control ውጪ ስለሆኑ በእኛ ሂደት የሚደረግ ነገር አይኖርም። ይሄን ማወቅ
ሰፊ ነው። አቶ አብርሃም ያው ሴክተሩ ላይም ረጅም ዓመት ከመቆየታቸው ጋር በተያያዘ መታወቅ ያለባቸው የሚሉትን ሰፊ ሀሳባቸውን ዛሬ በተነሳው በሶስተኛ ወገን የመንገድ ደህንነት ያለው ሚና በሚለው ሀሳብ ላይም እንዲሁ ተጨማሪ በንብረትም መሰል ከመጣው አይቀር ያው ሁሉንም ነገሮች ጠቅልል ያለውን ነገር ልስጣችሁ የሚል ሀሳባቸውን ነው የሰጡንና እናመሰግናለን። ያው ግን ብዙም ማንሳት ያለብን ነገሮች እንዳሉ ይታወቃል። አሁን የመድን ሽፋን ሳይኖረው ወደ መንገድ ላይ የሚገቡ አሽከርካሪዎች ማወቅ ያለባቸውን ነገሮች እነሱን ማንሳት እንዳለብን ይሰማኛል፣ በዛሬው ላይ ማለት ነው። ድጋሚ ደግሞ ሶስተኛ ወገን ራሱ የሚቋረጥባቸው ሁኔታዎች ይኖራሉ። መቼም አይደል አንድ በየዓመቱ የሚታደስ ከሆነ አንድ አካል ወደ መድን ሰጪ ተቋማት ይመጣል። ሶስተኛ ወገን ከገባ በኋላ በዛው የሚቀር ሰው ሊኖር ይችላል። መጀመሪያ አካባቢ ያሉትን ነገሮች process ከማድረግ አንጻርና አሁን ደግሞ ቅድምም እንዳነሳ ነው የቦሎ አሰጣጥ ሁኔታችን በቴክኖሎጂ የተደገፈ ካለመሆኑ ጋር በተያያዘ ከምንም ጋር ብናስተሳስረው እዚህ ትራንስፖርት ሴክተር አካባቢ ያሉ ችግሮች በጣም የሽንፍላ ያህል እየሆኑ አልጸዳ እያሉ ያሉ ችግሮች እንዳሉ በስፋት እየታዩ ነው ያሉት። ዛሬም የሁሉ ዋጋ እየከፈልን ያለ ነው። በትንሽ ተሽከርካሪ የሁሉ ሞቶች፣ የሁሉ ከባድ አካል ጉዳት፣ የሁሉ የንብረት አደጋም እያየን ያለንበት ሁኔታዎች ያሉ የአሰራር ክፍተቶች ናቸው። ከመንጃ ፍቃድ አሰጣጥ ጋር በተያያዙ ያሉ ችግሮች፣ የተሽከርካሪ ቴክኒክ ምርመራ አካባቢ ያሉ ችግሮች፣ ብቁ ያልሆኑ አሽከርካሪዎች ተሽከርካሪዎችን ወደ መንገድ ይዞ ከመግባት፣ ብቁ ያልሆኑ ተሽከርካሪዎች ወደ መንገድ ላይ ይዞ መግባት፣ እነዚህ ነገሮች ብዙ ችግሮችን ሲያባብሱብን እያየን ያለ ነውና እንደው ዛሬ በተነሱት ሀሳቦች ላይም እንዲሁ ባይቀሩ የምንላቸውን ነገሮች ላይ ለዛሬ እንወያይና ሳምንት ግን በዚሁ ሀሳብ ላይ ተመልሰን ተገናኝተን የሕክምና ተቋማት ተቆጣጣሪ አካላት ራሱ ማወቅ ያለባቸው ነገር ከዚህ ከሶስተኛው ወገን ጋር በተያያዘ አሁን ብዙ እሰጥ አገባዎች አሉ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። አንዳንዴ ተቆጣጣሪ አካላትም ስለ ሶስተኛ ወገን ብዙ ግንዛቤ ካለመኖሩ ጋር በተያያዘ የተለጠፈውን ወረቀቶች ራሱ ምንም ከምንድን ነው መለየት ያለባቸው ራሱ ያው ሁሉንም ለማለት ፈልጌ አይደለም። በፊት አንድ ሰው አዲስ አበባ ላይ እንኳን ስናይ ፖሊስ ረጅም ጊዜ ሆኖ ያገለገለ ሰው፣ ሙያ ላይ የነበረ ሰው ከዛ ደግሞ እያደገ እየበቃ እየተማረም ሲመጣ ትራፊክ ፖሊስ የሚሆንበት ሁኔታዎች የነበሩበትና ነገሮችን በቀላሉ መረዳት የሚችሉም ተቆጣጣሪ አካላትን በስፋት እናይ ነበር። አሁን ግን በትራፊክ management ም በል በትራንስፖርትም ቢሮ በኩል ያሉ ባለሙያዎችም በል ፖሊስ አካባቢም ያሉ ባለሙያዎች የእነሱን አቅም በየጊዜው መገንባት ካልተቻለ እንደ ሀገር የሚወጡ ሕጎችንም በአግባቡ ተረድተው መቆጣጠር የሚችሉበት ሁኔታዎች ላይኖሩ የሚችሉበት ሁኔታ ስለሚኖር እሱንም ከመሙላት አንጻር ከእነሱም ጋር ተገናኝተን መወያየት የምንችልበት ሁኔታዎች እንዳሉ ይሰማኛል ሳምንትና። ዛሬ ግን በተነሱ ሀሳቦች ላይ እንደው ባይቀሩ የምንላቸው ነገሮች እያነሳን እነሱ ላይ እየተወያየን እየቋጨን እንሄዳለን። አቶ አበባው።
እሺ፣ አመሰግናለሁ። እኔ አቶ አብርሃም የሰጡን እንትን በእውነት የመማር ያህል ነው። ክፍል ውስጥ ቁጭ ብሎ የመማር ያህል በእውነት ነው የምነግርህ። ያው እንግዲህ አንዳንድ ጊዜ ያው ይሄን ትምህርት ወይ ደግሞ መመሪያውን ምን ያህሉ በስሩ በተቋሙ ስር ያሉ ሰራተኞች ወደ ተግባር ይቀይሩታል። ያ እንዳለ ሆኖ በጣም የሚገርማችሁ ተጎጂዎች የግል ሆስፒታል ካልሆነ የመንግስት ሆስፒታል አንታከምም ይላሉ። ምንድን ነው ይሄስ? ተቋም ነው፣ መንግስታዊ ተቋም ነው፣ ትልቅ ሆስፒታል ነው፣ ሪፈራል ሆስፒታል ነው። ከሱ ይልቅ ቤተዛታ ወይ ደግሞ
ስም አናንሳ፣ የሕክምና ተቋማት
የግል ከፍተኛ በሚል እናጠቃለው። ጥሩ። ስለዚህ እዛ ሄደን ነው ውጭም የሚዳዳቸው ሰዎች አሉ እውነት ለመናገር። ስለዚህ ይሄ ግዴታ ነው ወይ እንዴ? በቃ እዛ ምኒልክ ሆስፒታል or sorry የሆነ የመንግስታዊ ተቋም ያሉ ሆስፒታሎች ጋር ሕክምና ሲያደርግ የነበረ አካል የጉዳቱ መጠን እዚህ በእኛ ልክ አይደለም ብሎ refer እስካላለው ጊዜ ድረስ ሆስፒታሉን የመምረጥ ስልጣን አለው ወይ? Mandate አለው ወይ? ይሄስ ሽፋኑ እንዴት ነው የሚያየው? አስገዳጅ ነገር ነው ወይ? ሰው ተጎጂ የፈለገበት ሆስፒታል ሄዶ የመጠቀም? አንዳንዶቹ እንደሚባለው ሆስፒታሎቹ ብዙ ነገር
አይ ግን ከዚህ ጋር በተያያዘ አሁን እርስዎ አነሱት እንጂ መጨረሻ ላይ አሁን እኛ ያሉን ትራውማ ማዕከሎቻችን አካባቢ ላይ ለአጥንት ስብራት፣ ለዳሌ ስብራት፣ ለተለያዩ ነገሮች በአደጋው ጉዳት ከደረሰበት በኋላ አስፈላጊ የሆኑ የሰውነት አካላቸውን ተክተው የሚሰሩ መሳሪያዎች የመንግስት የሕክምና ተቋም ላይ የለም። ሳምንትም ስናነሳው፣ አዎ፣ ሳምንትም እንግዶችን ስንጋብዝ፣ አዎ፣ እንሰማለን። እና አንድ ሰው መቼም ከጉዳት በኋላ ሙሉ በሙሉ ጉዳቱ መመለስ ባይቻልም ግን ጉዳቱን በሚቀንስ ሁኔታ ወደ ነበረበት መመለስ ባንችልም ጉዳቱን ግን በሚቀንስ ሁኔታ ዓለም ላይ ሕክምና በሚሰጥበት ስታንዳርድ መሰረት ያወጣሉ እኮ። እነ WHO ም የዓለም የጤና ድርጅት የሚያወጣቸው ሪፖርቶችንም እናያለን እኮ። እኛም ከዓለም እኮ የተለየን አይደለንም። ስለዛ ከጉዳት በኋላ የሚደረገው ሕክምና በተሻለ ሁኔታ መሆን ያለበት፣ ጉዳት አድራሹ አካል በዛ ላይ እንትን ማለት አለበት።
ልክ ነው አቶ አምደወርቅ። አሁን የኔ አባባል አንደኛ እዛ የመንግስት ሆስፒታል ውስጥ የሚገኙ የሕክምና አይነቶች እያሉ ሌላ ነገር ወይ ሌላ ከፍተኛ የግል ሆስፒታል ሄዶ ለመታከም ማማተር አግባብ አይደለም። በእርግጥ ብዙዎቹ ሆስፒታሎች በእነሱ ልክ በሆስፒታል level እንኳን ማሟላት የሚገባቸውን ነገር እንኳን የሌላቸዋል። ተበላሸ ይለዋል፣ አልሰራም ውጭ አሰሩ ይልሃል። እነኝ አስገዳጅ ነገሮች ሊኖሩ ይችላሉ። ቢቻል ግን እነዚህ ሆስፒታሎች ሆስፒታል ሊያሰኝ የሚችል ብዙ ነገሮችን አሟልቶ መገኘት አለባቸው። ግን ብዙዎቹ የነፃ አገልግሎት ነው በሚል cash ቀጥታ ነው የሚከፍል አለመሆኑን ሲያውቁ ያላቸው አቀባበል መልካም አይደለም። እዛም ላይ ብዙ መስራት ይጠይቃል። በነገራችን ላይ የዚህ የመድን ፈንድ ወይም ደግሞ የዚህ ሶስተኛ ወገን ብዙ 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 ባለድርሻ አካላት አሉ። እኔ አንዳንድ ጊዜ ብዙ ጊዜ እንትን እላለሁ፣ እንደው አቶ አብርሃምን እንደው እንትን ማድረግ ሊከብድ ይችላል፣ ግን ከዚህ ከኢንሹራንስ ኩባንያዎች ጋር በተገናኘ ድክመት ያለው እኔ ኢንሹራንስ ኩባንያዎች በተለይ በተቋም ደረጃ ያሉ ማህበራትን በአካል እያገኙ ትምህርት እየሰጡ የጉዳቱ መጠን እንዳይጨምር ያ የዚህ አደጋ እንትን የመቀነስ ሁኔታዎችን በማመቻቸት እነዚህ 18 ወር 17 የተባሉ ኢንሹራንስ ኩባንያዎች ግንባር ፈጥረው ስልጠና የሚሰጡበት መንገድ፣ በተለይ በተቋም ደረጃ ያሉ ማህበራትን የማግኘት ነገር፣ የማስተማር ነገር፣ because አደጋው በቀነሰ ቁጥር አትራፊዎቹ ባለንብረቱ or አሽከርካሪው ብቻ አይደለም፣ ኢንሹራንስ ኩባንያውም ያተርፋል። ስለዚህ ይሄን የአየር ሰዓት ገዝቶ እንደና አህዱ በነፃ ነው እየሰጠን ያለው። የአየር ሰዓት ገዝቶ
ማህበራዊ ኃላፊነታችሁ መውጣት አለባችሁ የሚል ነው።
ያን በማድረግ ዜጋ ከማዳን፣ ንብረት ከማዳን፣ በውጭ ምንዛሬ የገባን ንብረት ከማዳን በላይ እናንተም አትራፊ ትሆናላችሁ። ከምታወጡት ይልቅ የምታገኙት ነገር ይበልጣል። እዛ ላይ ግን ተቀናጅቶ ሲሰራ ኢንሹራንስ ኩባንያዎችን አናይም።
ስለዚህ እዛ ላይ መስራት ቢቻል፣ ቅድም ያነሱት ነገር አለ አቶ አብርሃም፣ በተለይ ከዚህ ሶስተኛ ወገን ልክ ኖት። በቃ አሰራሩ የተቀመጠው ይሄ ነው። መብቱ የተጣሰበት አካል procedure ኡን step ኡን ተከትሎ መብቱን ማስከበር እንዳለበት እውነት ነው። ግን ምን እንዳለ ያውቃሉ? Surveyor ኡ አሁን እኔ 6,000 ብር ተገመተ አልኩት። 6,000 ብር እሺ አሰራልኝ አልኩት። አሰራም፣ ራስ አሰራል። ሰው እኮ just እንዲህ አይነት ዝቅተኛ እንትን ካለ የሚሰራበት ቦታ አለ ማለት ነው፣ or የሚያሰራበት ተቋም አለ ማለት ነው።
ስለዚህ ስታንዳርዱ ለዚህ ምላሽ ሰጥቷል ማለት ነው። ወደ ስታንዳርድ መግባት አለባቸው ተቋማት።
አሁን ይሄ እነኚህ ኩባንያዎቹ የሰጡ፣ I mean እነዚያ ጋራጆቹ የሰጡን ቢሆን እሺ ባቀረብከው መሰረት ካራቀኝ በስተቀር ቅድም ያሉት ሁሉ እውነት ነው። በየአቅጣጫችን በሚቀርበን አካባቢ መሰብሰብ እንዳለብን፣ ሁለት ከኛ ሁለት ማቅረብ እንዳለብን ያሉት ነገር፣ አምስተኛ surveyor ኡ እንደሆነም ያሉት ነገር እውነት ነው። ግን እነኚህ ሁለት ሁለት ያቀረቡ ሰዎች አሸናፊ ሆነው ቢገኙ እነሱ ጋር ሄደን እናሰራለን። ይሄ ሰውዬ አሁን ሰጠኝ 6,000 ብር፣ እሺ በ6,000 ብር አሰራልኝ ብለው የሰጡኝ ሰዎች ሌላ ቁጥር ነው። እሱ ሌላ ሌላ ጋራጅ አለው። እንዴት ነው የሚስተናገደው? እንዲህ አይነት ሕጸጾች እንዴት ነው የሚታረሙት? ይሄ የእውነት ነው የምነግሮት፣ የገጠመኝን ነው። በሌላ በተነገረኝ አይደለም፣ በተቋም ደረጃ በማውቀው መረጃ አይደለም፣ በራሴ በግል የደረሰውን ነው። ስለዚህ እንዲህ አይነት ችግሮችስ እንዴት treat ይደረጋሉ የሚል ነገር ነው እኔ አሁን ያለኝ። ዞሮ ዞሮ እንግዲህ
አቶ አብርሃም ያው ብዙም ስለሄዱበት ብዙ ምላሽ የሚያስፈልገውም አልመሰለኝም። ግን የአቶ አበባው ስጋት ያው ብዙዎቹንም የሚገጥም ከመሆኑ ጋር በተያያዘ እዚህ ላይ ያው ጥንቃቄ መደረግ እንዳለበትና ከምንም በላይ ደግሞ ስታንዳርድ የሚባለው ነገር በተቋማት ተቋማት ተቋማት መለያየት ባይኖርበት፣ ከጉዳት ጉዳት መለያየት ባይኖርበት የሚለው ሀሳብ እንዲወሰድ ነው። ግን ሰዓት እያለቀ ስለሆነ አቶ አዲል የመጨረሻ እድል ስጦትና የተሻለ ሕክምና ማግኘት መብታቸው ነው እነዚህ ዜጎች ከጉዳት በኋላ፣ እሱንም በዛው እንዲያዩት ነው። ግን ቀጥተኛ አለመከፈሉና የሶስተኛ ወገን ጋር ተያያዥነት ያለው ነገር ከመሆኑ ጋር በተያያዘ በሕክምና ተቋማት አካባቢ ላይ ችግሮች አሉ በሚል አቶ አበባው ያነሱት ሀሳብ እሱን መነሻ አድርገው ባይቀሩ የምንላቸውን ሀሳቦች ለዛሬ እንትን ብለን የዛሬን ጨርስ።
ጥሩ፣ እሺ፣ አመሰግናለሁ። አሁን የተነሱት ጥሩ ጥሩ ነገሮች ተነስተዋል። ያው አብዛኞቹም ሄደንባቸዋል። ያው መቀጠል ያለበት እንዳለም እኔም ይሰማኛል። ምንድነው እዚህ ላይ የሕክምና ተቋማቶች የግድ በግል ሕክምና ተቋም መታከም አለባቸው የሚለው ነገር ላይ እንደዛ የተቀመጠ ሕግም የለም። በመንግስትም የታከም የሚል ነገር የተቀመጠ ሕግም የለም። ያው ህይወት ነውና ህይወት ከ property ጋር ይለያያል። Property ምንድን ነው? ሲካስ በፊት የነበረበት ቦታ ይመለስ ነው የሚባለው። ያው ህይወት አንዴ ከተጎዳ የሚመለስ ነገር ስለሌለው ማለት ነው። ግን አስቸኳይ የህክምና አገልግሎት ግን ማንኛውም ህክምና ተቋም ነው የሚለው፣ አጠገቡ ካለ እዛ ሄዶ መታከም የግድ ነው። እዛ ያሉት ደግሞ ሰራተኞቹ ምን ማድረግ አለባቸው? ቅንነት ሊሰማቸው ይገባል። ምንድን ነው መጀመሪያም license ኡ የግል ከሆነ license ኡም ሲወስዱ ወይም ሲመረቅ ህይወት አድናለሁ ነው መጀመሪያው። ትርፍ አተርፋለሁ አይደለም። ህይወቱን ማዳን አለበት። ይሄ አስቸኳይ ህክምና አገልግሎት ነው። አስቸኳይ ህክምና አገልግሎት ማለት ህይወት ማዳን ብቻ ነው፣ ሌላ ነገር የለውም። አሁን ቀጣይ second phase ናቸው ማለት ከተሰበረ ያ ምናልባት ሊጠገን ይችላል፣ ብረት ሊገባለት ይችላል። እንደ ሰው ነው እሱ ሌላ ህክምና ተቋም ልታከም ይገባኛል ምናምን ቅድም የተነሳው ነገሮች ይኖራሉ። እዛ የመንግስት ህክምና ተቋም ላይኖረው ይችላል። እዚህ አክመኝ ካለ የሚያስኬዱ ነገሮችም ሊኖሩ ይችላሉ ማለት ነው። ማለት ልክ እዛው ታከምና እዛው ጨረስ የሚባል ነገር የለም። ግን አስቸኳይ ከሆነ አቅራቢያ ባለው መታከም አለበት። ያ አላክምም ካለ ከአንዱ አካል ወሳጁም አልወስደውም ካለ እዛም ያክመውም አላክምም ካለ ይጠይቃል። ቅድም ያስቀመጥነው እስከ 2 ዓመት እስራት ወይም እስከ 5,000 ብሩ ይጠይቃል። ከዛ በኋላ ያሉት ግን second phase ነው የምንላቸው እኛ። ያ second phase ኦቹም እኛም ስለማንገደድ ያው ሌላ ህግ አለ እዛ የሚያስገድዳቸው መታከም ይችላል። እዛ ከሌለ ያ ጎጂው ሌላ ቦታ ሄዶ ማሳከም ይችላል። የግል ሕክምና ተቋም ካለ የግል ሕክምና ተቋም ወስዶ ሰውየውን ማሳከምና እንደ ድሮ ባይመለስም ከመመለስ አለበት። ይሄኛውም መታወቅ ያለበትና ለማስቀመጥ ፈልጌ ነው። በህግ እዚህ ብቻ አሳከም ወይም እዛ አታሳከም የሚል ነገር ያስቀመጠው ነገር በህግ የለም እሱ ላይ ማለት ነው። ይህንን ለማስገንዘብ ስለፈለኩ ነው። ሌላው ምንድን ነው? ተጎጂዎች በምንም አይነት ተጎጂዎች የንብረትም ይሁን የአካል ይሁን ከሰውዬው ጋር እዛው ድርድር ማድረግ የለባቸውም የሚል ለማስቀመጥ ፈልጌ ነው።
ህጉም ይከለክላል?
አይከለክልም። በህጉ መሰረት መሄድ አለባቸው። ለምሳሌ እኛ ጋር የሚመጡ አሉ። አሁን ገጭቶ የሚያመልጡ አሽከርካሪዎች አሉ። ይስማሙና ከአሽከርካሪ ጋር ከዛ ይክዳቸዋል። ሰውየውም ያውጡታል። በፖሊስ የተመዘገበ ነገር የለም። እኛም ለመክፈል ያስቸግረናል። ያኛው በተሽከርካሪ እኮ ይህን እናገራለን።
ለምን በህግ አከለክሉም ታዲያ እናንተ?
አሁን ሚዲያዎች ጋርም አሁን እየሰራንበት እንገኛለን ማለት ነው። ይሄ ማድረግ ያለባቸው ቅድም የተነሳው ነገርም ስላለ ማለት ነው። ከ surveyor ጋር ተሞዳድሞ እዛ ይሞዳሞዳሉ።
ህግ አስከባሪዎችም ጭምር ነው የሚያደራድሩት አንዳንድ ቦታዎች ላይ እኮ።
ሊኖሩ ይችላሉ። አሁን እነዚህ ነገሮችም መታየት አለባቸው። ምንድነው በህጉ መሰረት ከሄዱ የተቀመጠላቸውን ገንዘብ መብታቸውን ያገኛሉ ብዬ አስባለሁ። ስለዚህ ይህንን ህብረተሰቡ አውቆት በዚህ መልኩ ቢሄድበት ጥሩ ነው የሚል ለማስቀመጥ ፈልጌ ነው። Surveyor ም ይሁን ሌላም ነገር አካል ጉዳት ይሁን በዚህ መልኩ ቢሄዱበት ለምን surveyor ኡም የራሱን ያደርግና የሚያጣማው ነገሮች ይኖራሉ። ወይም ሰዓት መሳቡ ወይም ጊዜ መሳቡ ራሱ በጣም ኪሳራ ነው ራሱ። ስለዚህ በተቀመጠው መሰረት ብንሄድበት ጥሩ ነው ብዬ ለማስቀመጥ ፈልጌ ነው። ሌላ መድን ሽፋን የሌላቸው ማንኛውም ተሽከርካሪ የመንግስት ቤትም ቢሆን ሶስተኛ ወገን ከሌለው መንቀሳቀስ አይችልም። ይሄ ትልቅ ወንጀልም ነው። ይሄ ትልቅ ወንጀል ስንል አሽከርካሪን ብቻ ሳይሆን ቅድም እንዳስቀመጥኩት የፈቀደውንም ስምሪት ክፍል የምንበለው ሌላ የፈቀደው ሰው ካለ፣ owner ኡም ከሆነ፣ የተሽከርካሪ ባለቤትም ከሆነ ይጠይቃል እዚህ ውስጥ ማለት ነው። ሁሉም ይጠይቃሉ እዛ ላይ በትክክል ያስቀመጠው ነገርም ስላለ ማለት ነው። እና እነዚህ ነገሮችን ምን እናርግ? ቅድም ስለ ኮሪደርም ተነስቶ ነበር።
ሳምንት እንመልሳለን። አቶ አዲል፣ ከዚህ በላይ አልሰጦትም ሰዓት ለምን መሰሉት? ሳምንት ስለምንገናኝ ከእርሶ ጋር ሌላ የሕክምና ተቋማት አሁን እነዚህ trauma ማዕከሎቻችንን የሚመራው ጤና ሚኒስቴርም ሆነ ይሄ emergency sector ኡ የሚመራው እነሱን እንፈልጋቸዋለን። ከዛ ሲያልፍ ደግሞ ተቆጣጣሪ አካላት መንገድ ላይ የምናያቸው ፖሊስ ሊሆን ይችላል፣ ሌላም አካልና ይህን ህግ ለማስፈጸም እነሱም ያላቸውን ዝግጁነትና በቀጣይ እዚህ በተለያዩ ቦታዎች ላይ የተበጣጠሱ ነገሮች አሁን ከኢንሹራንስ አካባቢ clear አድርገናል። አሁን ሴክተሩ ላይ ያሉ እንደ አቶ አበባ አይነት ያሉም ሰዎች ያሉባቸውን ስጋቶች አንስተው ነግረውናል። ሌላውም አካል እንዳለ የሚናገረው ነገር ሰብስበን እናንተም አሁን በቀጣይ አንድ አዋጅ ሲወጣ ወይም አንድ ደንብ ሲወጣ ያው መመሪያ አለ፣ ማስፈጸሚያ መመሪያ መቼም ለሱም ግብዓት የሚሆኑ ነገሮችን በዛው እንዲገኝም ከማሰብ አንጻር ነው። በዚህም ላይ ደግሞ የህብረተሰቡን ግንዛቤን ከፍ ከማድረግ አንጻር ነው። ስለዛ እርስዎን ሳምንትም ስለምናገኙት ከሌሎች እንግዶች ጋር ለዛሬ እዚህ ላይ ነው ከእርስዎ ጋር ማብቃት የፈለኩት። አይ ብዙ ነገር እንዳነሱብኝ ስለፈለኩ ነው። በስፋት ከገባንበት ያው በኋላ ማቆሚያም ስለሚጠፋ እኛም የተዘጋጀንበትን ሀሳብ በስፋት ስላልሄድንበት።